በሆነ አጋጣሚ የሆነ ቦታ ሄዳችሁ ወዳችሁ ታታቁም ወይም ደግሞ የሆነ ሰው ስለሄደበት ቦታ ነግሯችሁ በጣም አስደስቷችሁ በምናባችሁ የምትስሉት ቦታ የለም? ጀነት ግን ከዚህ በተቃራኒ ነው። ረሱል ዐለይሂ ሰለም ይላሉ፣ ጀነት እኮ አይኖች አይተውት የማያውቁት፣ ልቦች አስበውት፣ አእምሮች አስተውሎት የማያውቁት ቦታ ነው ይላሉ። ለዛ ሀገር ምን ያህል እየተዘጋጀን ነው? የቅን ትውልድ መልእክታችን ነው። የአላህ ሰላምና እዝነት በእናንተ ላይ ይሁን። እኔ አብዱልሐኪም ናስር የፕሮግራሙ አዘጋጅ፣ የሙስሊም ተማሪዎች ሊግ የሚተላለፍላችሁ በሚንበር ቴሌቪዥን ነው። ቅን ትውልድ ፍተሽ ጥያቄና መልስ ውድድራችን ለተወዳዳሪዎች 200 ሺህ ብር ሽልማቱን ይዞ ወደ እናንተ ይደርሳል። ይህንን የቀረጻ ቦታ የተባበረን ማክስ ብሪጅ ነው። ማክስ ብሪጅ አካዳሚ እናመሰግናለን። እንዲሁም ለተወዳዳሪዎቻችን የተለያዩ ሽልማቶች እያዘጋጀልን አብሮን የሚቀጥለው ነጃሺ ማተሚያ ቤት ነው። ነጃሺንም ከልብ እናመሰግናለን። አብራችሁን ስለሆናችሁ ደስተኞች ነን። መወዳደር 11 እና 12ኛ ክፍል ሆናችሁ መወዳደር የምትፈልጉ ተማሪዎች ሄለው 200 ሺህ ብር የሚያሸልመው ነው በሉን። ደውለን ጠርተናችሁ 200 ሺህ ብር እንሸልማለን። ከስር ባሉት ስልክ ቁጥሮች ተመዝገቡ። እስከ ፕሮግራማችን ማብቂያ አብራችሁን ቆዩ። እሺ፣ ሁለታችሁንም እንኳን ደህና መጣችሁ ማለት እወዳለሁ። የሙስሊም ተማሪዎች ሊግ ለእናንተ 330 ነጥብ ያዘጋጃል። እንዴት እንዴት መሰላችሁ? ሶስት ውድድሮች ይኖሩታል። አንደኛው የፍጥነት ነው፣ ሁለተኛው የምርጫ ነው፣ ሶስተኛው ደግሞ በምልክት የመግለጽ ነው። የፍጥነቱ የሚሆነው 10 ጥያቄዎች ይኖሩታል። እነሱ እያንዳንዳቸው 10 10 ነጥብ ይዛሉ። 10 ሲባዛ በ10 ስንት ይመጣል? 100 ይመጣል ማለት ነው። ሁለተኛው 10 ጥያቄዎች ይዘጋጃሉ። ሁለቱ ጠቅላላ እውቀት ናቸው። አራቱ ኢስላም፣ አራቱ ሳይንስ ነው። አንድ ጠቅላላ እውቀት፣ ሁለት ኢስላምና ሁለት ሳይንስ፣ አምስት ጥያቄ ትጠይቃላችሁ። እናንተም በተመሳሳይ መልኩ አንድ የጠቅላላ እውቀት፣ ሁለት ሳይንስና ሁለት ኢስላም፣ አምስት አምስት ጥያቄ ይኖረዋል። እያንዳንዱ ደግሞ 30 30 ነጥብ ይኖረዋል። ስንት ማለት ነው? 150 አይደል? ሲደመር 250 ይመጣል። የመጨረሻና መለያ የምልክት የመግለጽ ውድድር ይኖረናል። እያንዳንዱ 20 20 ነጥብ ይዛል። አራቱ ሲባዛ በ20 ስንት ይሆናል? 80። አጠቃላይ 330 ነጥብ ለእናንተ ይዘንላችኋል ማለት ነው። ለሁለታችሁ መልካም እድል እንዲሆንላችሁ ተመኘው። እሺ፣ በድጋሚ እንኳን ደህና መጣችሁ። እስኪ ስማችሁ ማን እንበል፣ ከየት ነው የመጣችሁት?
ሀያት ከድር እባላለሁ። የመጣሁት ከሳሪስ።
ስንተኛ ክፍል ነሽ?
11 ክፍል natural science።
Natural science። እሺ።
እሺ፣ ቢስሚላህ፣ ስሜ ኢክራም ሱልጣን ይባላል። የመጣሁት ከሳሪስ ፍሬህይወት secondary school። አላህ ካለ ቀጣይ አመት 12 social science ተማሪ ነኝ።
Social science። Social ለምን ገባሽ?
ወድጄው።
እሺ፣ natural ለምን መረጥሽ?
Maths ላይ፣ calculation ላይ ጎበዝ ነኝ።
ጎበዝ ነሽ። ግቢ ስትገቢ ምንድን ነው የምታጠኚው?
Medicine።
Medicine።
ኢንሻአላህ law።
Lawyer ነው መሆን የምትፈልጊው? የተለየ ምክንያት አለሽ?
አዎ፣ ማለት እንደማየው ከሆነ በጣም ብዙ የተበላሸ ነገር አሰራር አለና እሱን ለማስተካከል አላማ አለኝ።
እስኪ እንዴት ሊስተካከል ይችላል ብለሽ ታምኛለሽ?
ስደርስ እናየዋለን።
ምን አስቸኮለ በይኝ። እሺ፣ የተለየ ምክንያት አለሽ medicine ለማጥናት?
Medicine ደስ ስለሚል።
Maths ለ medicine ግብአት ነው ወይስ?
አይደለም። No፣ ሁሉም ትምህርቶች የተያያዙ ናቸው። Basically ግን natural science ትምህርት
በጣም በተለይ ደግሞ ባዮሎጂ፣ ኬሚስትሪ፣ ፊዚክስ ለቀጥታ እንትን አላቸው።
ኬሚስትሪ ነው።
Maths እንዴት ነው የሚያገናኘው ብዬ ያሰብኩ ነበር።
ያገናኘዋል።
ምን ኬብል ወይስ ምን ያገናኘው?
ያው ለምሳሌ ያው medicine ውስጥ ባክቴሪያ የሚያጠኑ ሌላ ራሱን የቻለ field አለ። አሁን ባክቴሪያ በደቂቃ ምን ያህል እንደሚባዛ ምናምን calculate የምታደርገው በ maths ነው። So ያገናኘዋል።
Maths አራቱን ስሌቶች መጠቀም ስለሆነ ልትይ ነው። መልካም እሺ፣ 10 ጥያቄዎች ተዘጋጅተውላችኋል። የከበዳችሁን ጥያቄ ለፈኝ ማለት ትችላላችሁ። 60 ሰከንድ አላችሁ። ነፃ ሆናችሁ ለመመለስ ሞክሩ። ዝግጁ ናችሁ? እሺ፣ ጀመርኩ። የሐማስ ቃል አቀባይ ማን ይባላል?
ይለፍ።
የሰው ልጅ የወተት ጥርስ ስንት ነው?
20።
33ኛው የኦሎምፒክ ውድድር የት ሀገር ተካሄደ?
ይለፍ።
የእንግሊዝ ፕሪሚየር ሊግ ዋንጫ ብዙ ያነሳው ክለብ ማን ነው?
ሊቨርፑል።
ባለቤቶቻቸውን ኢስላምን ያልተቀበሉ ሁለት ነቢያት ማንና ማን ናቸው?
ኑሕና ሉጥ።
የፊርዓውን ቀኝ እጅ የነበረው ሰው ማን ነው?
ይለፈኝ።
ቀዩዋ ፕላኔት በመባል የምትታወቀው ማን ናት?
ሜርኩሪ።
የኤርትራ መገበያያ ገንዘብ ምን ይባላል?
ይለፈኝ።
ቁርአን ውስጥ ብዙ ጊዜ ስሙ የተወሳው ነቢይ ማን ነው? ኡሙ አብድላ በመባል የምትታወቀው የረሱል ዐለይሂ ሰላም ሚስት ማን ናት?
ይለፈኝ። ይለፈኝ።
አለቀ ጥያቄው ማለት ነው። እሺ፣ 10ሩንም አየን። መልሶቻችሁን ደግሞ እንመልከት። ከዛ ኡሙ አብደላ በመባል የምትታወቀው ማነች? ከታች ወደ ላይ ስንሄድ አይሻ ነቻ። ኡሙ አብደላ ተብላ ትታወቃለች። ስለወለደች ሳይሆን ስላሳደገቻቸው ማለት ነው። ቁርአን ውስጥ ብዙ ጊዜ ስሙ የተነሳው ማን ነው?
ሙሳ አንድ የመለሳችሁ ጥያቄ ማለት ነው። የኤርትራ መገበያያ ገንዘብ ምን ይባላል? ናቅፋ ይባላል። ይለፈኝ አላችሁ። ቀይዋ ፕላኔት በመባል የምትታወቀው ማናት? እርግጠኛ ነሽ?
ያልነው እንጂ እኔ እንጃ።
ያላችሁት ሜርኩሪ ነው። መልሱ ግን ማርስ ነው። የፊርዓውን ቀኝ እጅ የነበረው ማን ነው? ሃማን ይባላል። ባለቤቶቻቸው ኢስላምን ያልተቀበሉት ሁለቱ ነቢያት ኑህና ሉጥ ናቸው። የእንግሊዝ ፕሪሚየር ሊግን ዋንጫ በብዛት ያነሳው የሊቨርፑል ደጋፊ ናችሁ?
እሷ ነች።
እሷ ነች ነሽ? ይሄኔ እኮ ሳላ ስላለ ምናምን ልትይ ነው። እሺ፣ ሊቨርፑል ነበር እስከ የሆነ አመት ድረስ። ከዛ በኋላ ግን ማንቸስተር ዩናይትድ በልጦታል። ማንቸስተር 20 ያለው፣ ሊቨርፑል 19 ያለው። 33ኛው የኦሎምፒክ ውድድር የተካሄደ የት ነው?
ረስቼው ነው እንጂ አውቀው ነበር።
የት ነበር?
ረሳሁት።
ዘንድሮ የተደረገው የት ነው?
ፓሪስ።
አዎ፣ ስለዚህ ፈረንሳይ ፓሪስ ነበር መልሱ ማለት ነው። አላገኛችሁትም። የሰው ልጅ የወተት ጥርስ 20 ነው። የሐማስ ቃል አቀባይ ማን ይባላል? አቡ ዑበይዳ ይባላል። ስንት መለሳችሁ ማለት ነው?
ሁለት መሰለኝ። ሁለት መሰለኝ።
ሁለት ጥያቄ መልሳችሁ መጥፎ አይደለም። በቀጣዩ በደንብ ታሻሽላላችሁ። እነሱ እንዲጥሉ ዱዓ እያደረጋችሁ አይሻልም? የተወደዳችሁ ተመልካቾቻችን የመጀመሪያዎቹን ተወዳዳሪዎች አየን። ወደ ሁለተኞቹ እናልፋለን። ሀሳብ አስተያየት ካላችሁ 9282 QT ን በመጠቀም ልታደርሱን ትችላላችሁ። አብራችሁን ቆዩ። ተመልሰን ተገናኘን። እሺ፣ በድጋሚ እንኳን ደህና መጣችሁ። እኔ አብዱልሐኪም ናስር እባላለሁ።
እኔ ኢያድ ኑር ዓይኒ ይባላል።
ማን ነው?
ኢያድ ኑር ዓይኒ።
እሺ።
ሰልሐዲን ኑረዲን ይባላል።
እንትኑን ኢስራፍ ሆነብህና ሐርፉ ኢስራፍ ሆነ ሲባል እንዴት ነው?
እንደዛ።
ምናምን ብሎ የሚስብ ሰው አጋጥሞ አያውቅም?
ያውቃል።
እንደሱ ሆንክብኝ። ስንተኛ ክፍል ነህ? ከየት ነው?
Next year ኢንሻአላህ 12 natural science ተማሪ፣ ከላፍቶ Spring of Knowledge ነው የምማረው።
Next 12 natural science ተማሪ፣ የምማረው ኮርዶቫ ነው። ሰፈር ጀሞ 1።
ጀሞ 1። ለምን መረጣችሁ natural?
ተመችቶ።
ምችት ይበላችሁ። አንተም ተመችቶ ነው? ምን ማጥናት ነው የምትፈልጉት ካምፓስ?
ኢንሻአላህ software engineering።
ማጥናት ትፈልጋለህ? የተለየ ምክንያት አለ ወይስ እሱም ምችት ብሎክ ነው?
አዎ በለው። አይ እንዲህ ስታየው software engineering ትንሽ እንትን ይለኛል።
ያበላል።
ሳይሆን ይስበኛል።
Okay፣ ወደዛ ታደላለህ።
እኔም software engineering ነው ማጥናት ፈልገው። አሁን coding ኡ እና ምናምን ይስበኛል።
ባለፈውም እንደዛ ነው ያልከኝ ወይስ ሀሳብ ቀይረህ ነበር?
አይ፣ አልቀየርኩም።
እዛው ላይ ነህ። ትርፍ ጊዜያችሁን በምንድን ነው የምታሳልፉት?
Activities፣ የተለያዩ activity ዎች፣ football፣ እንጂ ማንበብ ምናምን።
የማን ደጋፊ ነህ?
የማን? የማን?
የማን ደጋፊ ነህ?
የአርሴናል።
የአርሰናል ደጋፊ ነህ? አንተ የማን ደጋፊ ነህ?
እኔ አልደግፍም።
እናንተ? እሷ የሊቨርፑል፣ አንቺስ?
ዩናይትድ።
ማንቸስተር ዩናይትድ። የሚገርም ነው። አንተ ምንድን ነው ያልከኝ?
አይ፣ ሊቨርፑል።
አልደግፍም?
አዎ።
አትደግፍም?
ኢንሻአላህ።
ኢንሻአላህ አላለም፣ አልደገፍም አለ።
ተሳስቶ ነው።
መደገፍ ምን መስሎህ ነው?
ግንብ ነው።
ግንብ፣ ግድግዳ። መልካም እሺ፣ አትደገፍም። ያው ወይ ኳስ ተጫዋች ሆነ ወይ ቢሆን እንትን ለማለት ያክል ነው። 10 ጥያቄዎች አሏችሁ። 60 ሰከንድ አለ። በ60 ሰከንድ ውስጥ የከበዳችሁን ጥያቄ ይለፈኝ ማለት ትችላላችሁ። 10 10 ነጥብ አለው። እንጀምር።
እንጀምር።
በርቀት ያለን ነገር ለመመልከት የሚያገለግለው መሳሪያ ምንድን ነው?
ቴሌስኮፕ።
የአላህ መልክተኛ ሚስጥር ጠባቂ ማን ነው?
ሁዜፋ።
የዚምባብዌ ዋና ከተማ ማን ትባላለች?
ይለፍ።
ቁርአን ውስጥ ረጅሙ አያ የትኛው ሱራ ላይ ይገኛል?
ሱረቱል በቀራ።
ለፀሐይ ቅርብ የሆነችው ፕላኔት ማን ናት?
ማርስ።
በቡና ምርቷ አንደኛ የሆነች ሀገር ማን ትባላለች?
ብራዚል።
መብረር ከማይችሉ የወፍ ዝርያዎች አንዱን ጥቀስ።
ዶሮ።
ክብደት ቀላሉ ጋዝ ምንድን ነው?
ሃይድሮጅን።
ዲሞክራሲ ጽንሰ ሀሳብ የት ተጀመረ?
ግሪክ።
የኢንዶኔዥያ ዋና ከተማ ማን ትባላለች?
አምሳ አሕመድ። የመጨረሻው ጥያቄ ነው።
የኢንዶኔዥያ።
ያኛው የማርሱን አስተካክለሽ የመጀመሪያው።
የማርስ እንትን ነው ሜርኩሪ።
ኢንዶኔዥያ። ቆይ ፈልግ አንተ ገምት ይመስል።
ሁለት፣ አንድ፣ አለቀ። እሺ፣ በርቀት ያለን ነገር ለመመልከት የሚያገለግለው መሳሪያ መልሶቻችሁን እያየን ነው።
ቴሌስኮፕ ነው። መልሳችሁታል። የአላህ መልእክተኛ ሚስጥር ጠባቂ ሁዘይፋ ነው። መልሳችሁታል። የዚምባብዌ ዋና ከተማ ማን ትባላለች? ሀራሬ ትባላለች። አልመለሳችሁትም። ከሶስት ጥያቄ ሁለት መልሳችሁ አንድ ስታችኋል። በቁርአን ውስጥ ረጅሙ አያ የትኛው ነው? የትኛው ሱራ ላይ ይገኛል? የትኛው አያ ነው?
አያቱል ስለ trade የሚያወራው።
ስለ
Trade።
በይነ አያቱል በያን።
አስጨነቅኳ። እሺ፣ በቡና ምርቷ አንደኛ የሆነች ሀገር ብራዚል ነች። ሌላኛው የመለሳችሁት አራተኛ ጥያቄ ነው። ለፀሐይ ቅርብ የሆነችው ፕላኔት ማናት?
ሜርኩሪ።
ሜርኩሪ ናት። አምስተኛ የመለሳችሁት ጥያቄ ሰዓት ስለነበር ይዘንላችኋል። መብረር ከማይችሉ የወፍ ዝርያዎች አንዱን ጥቀስ። ብዙ አሉ። Ostrich፣ rats፣ emus እነ ፔንግዊን አሉ። አልመለሳችሁትም መልሱን። በክብደት ቀላሉ ጋዝ ምንድን ነው? ሃይድሮጂን ነው። ዲሞክራሲ ጽንሰ ሀሳብ የተጀመረ
ግሪስ።
ግሪክ አቴንስ ላይ ነው። የኢንዶኔዥያ ዋና ከተማ ማን ትባላለች? ብዙ አሰባችሁ። ከዛ መጨረሻ ምን ሆነች? አለፋችሁ። መልሱ ጃካርታ ነው። ሰባት መልሳችሁ ሶስት ስታችኋል። 7 ሲባዛ በ10 70 ነጥብ ማለት ነው። ስለዚህ መጥፎ አይደለም፣ መልካም ላይ ናችሁ። የተወደዳችሁ ተመልካቾቻችን፣ እየተከታተላችሁ የምትገኙት በሙስሊም ተማሪዎች ሊግ ተዘጋጅቶ በሚንበር ቲቪ ወደ እናንተ እየደረሰ የሚገኝላችሁ ቅን ትውልድ ፍተሻ የጥያቄና መልስ ውድድራችን ነው። 11ኛና 12ኛ ክፍል ተማሪ ሆናችሁ መወዳደር የምትፈልጉ ከስር ባሉ ስልክ ቁጥሮች ደውላችሁ መመዝገብ፣ 200 ሺህ ብር ይዛችሁ መሄድ ትችላላችሁ። ደውሉልን፣ እንጠራችኋለን። አብራችሁን ቆዩ። ተመልሰን ተገናኘን ተመልካቾቻችን። አሁን የሚሆነን ሁለተኛ ዙር ቀጣይ ጥያቄ የምርጫ ነው። 10 ጥያቄዎች ተዘጋጅተዋል። መጀመሪያ እንዳልኳችሁ እዚህ ጋር ቁጥሮች የያዘ እጣ አለ። የሚደርሳችሁን አንድ፣ ሶስት፣ odd ወይ even number ይደርሳችኋል። ትመርጡና ተራ በተራ ከፈለጋችሁ ደግሞ እያዘበራረቃችሁን ትወስዳላችሁ ማለት ነው። እጣችሁን አንሱ። እሺ፣ ምን ደረሳችሁ እናንተ?
2 4 6።
እናንተስ? 1 3 5 7 9 ማለት ነው አይደል? ትርፍ ጊዜያችሁን በምንድን ነው የምታሳልፉት?
Summer class ጀምር።
Summer እየተማራችሁ ነው። ከዛ ውጭ ያለውስ?
በቃ ቤተሰብ በማገዝ።
ከሰኞ እስከ እሑድ ነው የምትማሩት?
አይደለም፣ ሰኞ፣ ሮብ፣ ዓርብ።
ማክሰኞ፣ ሐሙስ፣ ቅዳሜ፣ እሑድ ምን ታደርጊያለሽ?
እቤት ነኝ በቃ።
እሺ፣ ይቅራም።
ተመሳሳይ ነው። ያው ደርስ ምናምን ይቀራል።
ምን እየቀራሽ ነው?
ሰፊና ኪታብ ይቀራል።
ሰፊና ቂራት ሂፍዝ ላይ እንዴት ነሽ?
አይ፣ አልጀመርኩም።
ለመሸሽ ነው ይመስላል አልጀመርኩም አይደለ?
አይደለም።
እሺ መልካም። አንተ ምን እያደረጋችሁ ነው ግን አሁን ግቢ ላይ ለምታደርጉት ዝግጅት? Medicine መማር ነው የምትፈልጊው አይደል? Medicine ለመማር አሁን ላይ ቅድመ ዝግጅት የምታደርጊው?
መከለስ ነው። ትምህርቱ የተያዘ ስለሆነ ከሰባተኛ ክፍል ጀምሮ ለመከለስ እየሞከርኩ ነው።
መከለስ ነው።
ደስ
ደስ የሚል። እሺ፣ የመጀመሪያው ጥያቄ ምን ይሆንላችሁ?
2።
ጥያቄ ቁጥር 2፣ የተርኪ የመገበያያ ገንዘብ ምን ይባላል? ሀ ዩሮ፣ ለ ሊራ፣ ሐመሩ ሐ የን፣ መ ሩፒ። ሀ ዩሮ፣ ለ ሊራ፣ ሐመሩ ሐ የን፣ መ ሩፒ።
ሐመሩ ሐ።
ሐመሩ ሐ ምን? የን። እሺ፣ በትክክል አልመለሳችሁትም። መልሱ ለሊራ ነው። የቱርክ ፊልም አታዩም? አታዩም? ጥሩ ነው እንዳት። እሺ፣ ምን ይሁንላችሁ ጥያቄው?
አንድ።
ጥያቄ ቁጥር 1።
1።
በዓለማችን ላይ በቆዳ ስፋት ትልቋ ሀገር ማን ናት? ሀ አሜሪካ፣ ለ ቻይና፣ ሐመሩ ሐ ሳዑዲ፣ መ ሩሲያ።
መ ሩሲያ።
መ ሩሲያ በትክክል ተመልሷል። ቀጣይ ጥያቄ ምን ይሆንላችሁ?
6።
ጥያቄ ቁጥር 6፣ አሲዶች litmus paper ን ከምን ወደ ምን ይቀይራሉ? ሀ ከቀይ ወደ ሰማያዊ፣ ለ ከቢጫ ወደ ሰማያዊ፣ ሐመሩ ሐ ከሰማያዊ ወደ ቀይ፣ መ ከሰማያዊ ወደ ቢጫ።
አንዴ ናቸው።
ሀ ከቀይ ወደ ሰማያዊ፣ ለ ከቢጫ ወደ ሰማያዊ፣ ሐመሩ ሐ ከሰማያዊ ወደ ቀይ፣ መ ከሰማያዊ ወደ ቢጫ።
ሀሌታው።
ሀሌታው ሀ ገምታችሁ ነው ወይስ ታውቁት ነበር?
እኔ ረስቼዋለሁ።
እሺ፣ በትክክል አልተመለሰም። መልሱ ሐመሩ ሐ ነው። ከሰማያዊ ወደ ቀይ ነው። እሺ፣ ቀጣይ ጥያቄ ምን ይሁንላችሁ?
ጥያቄ ቁጥር 9።
ምን ትምህርት ላይ ነው በጣም እንትን interested የሆንክበት ትምህርት?
እኔ History ነበር።
ላስብ።
አይ ላስቅህ ነበር። History።
አስቀኝ፣ ችግር የለም።
History።
History ለምን ወደድክ?
ታሪክ ደስ ይለኛል።
የትኛው ታሪክ?
ሁሉ።
ሁሉ። ሰላዲን የትኛው ትምህርት ይመስጣል?
ከ social ከ natural?
ከሁሉም።
ባዮሎጂ።
እሺ፣ ጥያቄ ቁጥር 9 የመረጣችሁት የኢስላም ጥያቄ ነው። የኸንደቅ ጦርነት በስንተኛው ዓመተ ሂጅራ ተካሄደ ይላል። ሀ በአምስተኛው፣ ለ በአራተኛው፣ ሐመሩ ሐ በሶስተኛው፣ መ በሰባተኛው።
ምርጫው?
ሀ በአምስተኛው፣ ለ በአራተኛው፣ ሐመሩ ሐ በሶስተኛው፣ መ በሰባተኛው።
በአምስተኛው።
በምን አወቅ?
እሱን ያወቀ።
እሺ፣ በምን አወቅ?
እርግጠኛ አይደለም።
እርግጠኛ አይደለ? መርሐባ፣ መልሱ ትክክል ናችሁ። በአምስተኛው ዓመተ ሂጅራ ነው። ምን ይሆንላችሁ?
10።
10። ይህም የእስላም ጥያቄ ነው፣ እስላማዊ ጥያቄ ነው። ረሱል ላ ሰለም ቀጥታ ከአላህ ሱብሓነሁ ወተዓላ የተቀበሉት አምልኮ የቱ ነው? ሀ ሰላት፣ ለ ዘካ፣ ሐመሩ ሐ ሐጅ፣ መ ጾም።
ሀ ሰላት።
ሀ ሰላት በትክክል ተመልሷል። እሺ፣ ቀጣይ ጥያቄ።
3።
ጥያቄ ቁጥር 3። ከሰውነታችን ውስጥ 75% ውሃ የሆነው አካል የቱ ነው? ሀ ኩላሊት፣ ለ አእምሮ፣ ሐመሩ ሐ ልብ፣ መ ቆዳ።
አእምሮ።
ለ አእምሮ።
መልሱ አእምሮ ነው። በትክክል መልሳችሁታል ማለት ነው። ምን ይሆንላችሁ? ቀጣይ ጥያቄ።
8።
ጥያቄ ቁጥር 8። ወደ ሰሙድ ህዝብ የተላከው ነቢይ ማን ነው? ሀ ነቢዩላህ ዳውድ፣ ለ ነቢዩላህ ኢድሪስ፣ ሐመሩ ሐ ነቢዩላህ ሁድ፣ መ ነቢዩላህ ሷሊህ።
ሁድ፣ ነቢዩላህ ሁድ።
ነቢዩላህ ሁድ ትክክለኛው መልስ አይደለም። ትክክለኛው መልስ ሷሊህ።
ሷሊህ።
እና ለምን ሁድ አልሽ?
እርግጠኛ አልሆንም።
በሁለቱ ተጠራጥራችሁ? እሺ መልካም። ቀጣይ ምን ይሁንላችሁ?
7።
ጥያቄ ቁጥር 7። በየቀኑ በይተል ማዕሙር ውስጥ እየገባ አላህ ሱብሓነሁ ወተዓላን የሚያመልከው መላኢካ ብዛት ስንት ነው? ሀ 70,000፣ ለ 50,000፣ ሐመሩ ሐ 40,000፣ መ 10,000።
ሀ 70,000።
ሀ 70,000። ጥሩ ጓደኛ ነው ያለ። እሺ፣ ቀጣይ ጥያቄ ምን ይሁንላችሁ?
4 ነው የቀረው።
ጥያቄ ቁጥር 4። ጉንዳን ውስጥ የሚገኘው አሲድ የቱ ነው? ሀ acetic acid፣ ለ formic acid፣ ሐመሩ ሐ malic acid፣ መ citric acid።
ምርጫውን እንዴት ገባ?
ሀ acetic acid፣ ለ formic acid፣ ሐመሩ ሐ malic acid፣ መ citric acid።
ሐመሩ ሐ።
ሐመሩ ሐ malic ስለሚል አረብኛ። መልሱ ግን formic acid ነው፣ ለ ነው። የቀራችሁ ጥያቄ?
5።
ጥያቄ ቁጥር 5። ቀይ የደም ሴል ምን ውስጥ ይዘጋጃል? ሀ ልብ ውስጥ፣ ለ መቅኔ፣ ሐመሩ ሐ አጥንት፣ መ ጡንቻ።
ውስጥ እስኪ ጥያቄው?
ቀይ የደም ሴል ምን ውስጥ ይዘጋጃል? ሀ ልብ፣ ለ መቅኔ፣ ሐመሩ ሐ አጥንት፣ መ ጡንቻ።
አጥንት ውስጥ።
አጥንት ውስጥ ነው ብለሃል። በየት በኩል ሊወጣ?
አላህ ያውቃል።
እሱማ ያውቃል። እኔ ልታጋጭ። መልሱ መቅኔ ነው። በትክክል አልመለሳችሁትም ማለት ነው። ስለዚህ አሁን የሚቀረን ሶስተኛ የምልክት ነው። እሱ ላይ የተሻለ perform ካደረጋችሁ ታሸንፏቸዋላችሁ። እንዲጥሉ ዱዓ እያደረጋል።
ኧረ እናውቅም።
የተወደዳችሁ ተመልካቾቻችን፣ በሙስሊም ተማሪዎች ሊግ ተዘጋጅቶ በሚንበር ቲቪ የሚቀርብላችሁ ቅን ትውልድ የፍተሻ ጥያቄና መልስ ውድድራችን ላይ ነው የምንገኘው። በቀጣይ ደግሞ የምልክት የመግለጽ ውድድራችን እናያለን። አብራችሁን ቆዩ። ተመልሰን ተገናኘን ተመልካቾቻችን። ሶስተኛና የመጨረሻው ዙር ላይ ነው የምንገኘው። አራት ጥያቄ አለ፣ 20 20 ነጥብ ያስገኛል እያንዳንዱ ማለት ነው። በነፃነት ለማስረዳት ሞክሪ። ሁለት ነገር ብቻ እንከለክላለን። አንደኛው መጠቆም ነው። ሁለተኛው ደግሞ የከንፈር ንቅናቄ ነው። ዞሮሽ ጥያቄውን ማየት እንከለክላለን። ከዛ ውጪ ነፃ ሆነሽ መልሺ። አንዱን ስታገኚ አገኘሽው እልሻለሁ። ዝም ካልኩሽ ምን ማለት ነው? አላገኘ በደንብ ሞክሪው ማለት ነው። እዚህ እንጀምር። እሺ፣ የመጀመሪያ ጥያቄ። እሺ።
ኳስ።
ሞክሪ።
እግር ኳስ።
እግር ኳስ። ጠረባ ላይ ጥሩ ነች። እሺ፣ እንቀጥል።
እንቀጥል።
ቀጣይ ጥያቄ።
ደብተር።
ሞክሪ።
መጽሐፍ።
እሺ።
እስክሪብቶ።
አስረጃት በሆነ መልኩ።
ጽሁፍ። ተማሪ። ኩረጃ።
እሺ።
ፈተና።
ፈተና። እያሰብክ የነበረው ነው የነገረችሽ። በኩረጃ ምናምን ነው ልታስረጂ እያሰብክ የነበረው ማለት ነው። ተጠቅመሽዋል። ጥሩ ነው። ትኮርጃለሽ?
አይ።
እሺ፣ እንቀ ወይ እሷ ትኮርጃለች?
አንድ ላይ አንማርም። በይ።
አንድ ላይ አትማሩም። ስለዚህ አታውቂ። ትኮርጃለሽ?
አላህ ያውቃል።
አላህ ያውቃል። እሺ፣ እንቀጥል።
ሻል። ጠዋፍ።
ሞክሪ።
ሙሕሪም።
እሺ።
ምንድን ነበር ልብሱ?
አስረጃት፣ አስረጃት።
Oh my God። እስቲ ሞክሪው። ድጋሚ አስረጅ።
አስረጃት። ጥሩ ነው እኮ ያለሽው።
ካዕባ ነው።
እሺ።
መካ።
እሺ።
መስጂድ አልሐራም።
እሺ። አልተመለስም። ደርሰሽ ነበር እኮ ኡምራ ብለሽ ከዛ ምን አትይም? ምን ትያለሽ?
ሀጅ።
ሀጅ ነበር።
Oh my God።
Oh your God። እሺ፣ እንቀጥል።
እሺ።
እሺ፣ ቀጣይ ጥያቄ።
ቲቪ።
ቲቪ። እሺ። የመጀመሪያዎቹን ተወዳዳሪዎች አየን። ወደ ሁለተኞቹ እናልፋለን። እሺ፣ ሶስተኛና የመጨረሻ ዙር ላይ ነው የምንገኘው። በምልክት የማስረዳት ነው። ሁለት ነገር ብቻ እከለክልሃለሁ። ሌላውን ማድረግ መብት ነው። መወራጨት ምናምን ትችላለህ። መጠቆምና የከንፈር ንቅናቄ ክልክል ነው። ዞረ ጥያቄውን ካየህ እንደ ሳትክ ይቆጠራል። ከዛ ውጭ ግን ነፃ ሆነህ ለመመለስ ሞክር። ነፃ ሆነህ አስረዳው። ዝግጁ ነህ? እሺ፣ የመጀመሪያ ጥያቄ።
ዛፍ።
ሞክር።
Table tennis።
እሺ፣ ሞክር።
የሜዳ ቴኒስ።
የሜዳ ቴኒስ። መጀመሪያ ምንድን ነው ያስረዳኸው?
ራኬት።
ከዛ እንደዚህ እኔ እንደውም ማጭድ ኮባ ተይዞ ምናምን አይተሃል? በማጭድ ምናምን ነው ይመስለው። ደህና ና። እሺ፣ እንቀጥል። ቀጣይ ጥያቄ። እሺ።
Library።
Library። ምን ነው? አይ በጣም ፈጠንክ። Library ግን አይመስልም ነበር ያስረዳው። ይመስላል።
ችግር ይግባባ።
ዋናው መግባባታችን ነው። እሺ፣ እንቀጥል። ሞክር።
ሳጥን።
እሺ፣ እየሞከርክ።
ቁልፍ። Alarm።
እሺ፣ ሞክር።
ካዝና።
ሞክር። እሺ፣ አንድ አለቀ። እንዴት ነበር ሀሳብህ ለማስረዳት?
ራዲዮ ጣቢያ ሲቀያየር ከዛ በኋላ ሲሰማ።
አንተ እንዴት ታስረዳው ነበር?
ምንድን ነው?
ሬዲዮ።
ሬዲዮ እንዴት ተሸክሜ
እንደዚህ ይዘህ ምናምን መንገድ። እሺ፣ መጥፎ አይደለም። እንቀጥል።
እሺ፣ ቀጣይ ጥያቄ። እሺ፣ ከመሸጋገሪያ በኋላ ስንመለስ የውጤታቸውን ይዘን የምንመጣ ይሆናል። አብራችሁ ቆዩ። የተወደዳችሁ ተመልካቾቻችን የተወዳዳሪዎቹን ውጤት ለይተን መጣን። እንዴት ናችሁ?
አልሐምዱሊላህ።
እናንተም ደህና ናችሁ? መጀመሪያ ላይ ስንት አመጣችሁ? 20 ነጥብ አገኛችሁ። ስንት አመጣችሁ?
70።
70። ሁለተኛ ላይ ስንት አመጣችሁ? 40፣ 80፣ 120 ብል ከዛ አራት መለሳችሁ። በ30 ሲባዛ 120 አጠቃላይ በድምሩ ስንት ይሆናል? 190 ነጥብ ማለት ነው። ስንት አመጣችሁ? ሁለተኛው ላይ አንድ መለሳችሁ 30 ነጥብ 50 ሆነ። ሶስተኛው ላይ ሶስት መለሳችሁ 60 ነጥብ ስንት ይሆናል? 110 አይደል? 110 ነጥብ አመጣችሁ። ስለዚህ የዛሬ አሸናፊዎች የሚሆኑት የነ ሳልሐዲን team ይሆናል። መጨረሻ ላይ 40 ነጥብ አመጣችሁ። ከዛ በድምሩ ስንት ሆነ? 230 ነጥብ ማለት ነው። የዛሬ አሸናፊ ናችሁ። እንኳን ደስ አላችሁ። እነ ኢክረም ምህረት ስለመጣችሁ በጣም እናመሰግናለን። የሙስሊም ተማሪዎች ሊግ የሚያዘጋጃቸው ፕሮግራሞች ላይ ኢንሻአላህ የምትሳተፉ ይሆናል። ነጃሺ ማተሚያ ቤት ያንብቡ፣ ማንበብ ጥሩ ነው። ይህንን ስጣችኋለን። ስለመጣችሁ ከልብ እናመሰግናለን። የተወደዳችሁ ተመልካቾቻችን በሙስሊም ተማሪዎች ሊግ ተዘጋጅቶ በሚንበር ቲቪ የሚቀርብላችሁ ቅን ትውልድ ፍተሻ የጥያቄና መልስ ውድድራችን የተመለከታችሁትን ይመስል ነበር። ያገዙን የተባበሩን ተቋማት አሉ። ማክስ ብሪጅ አካዳሚና ነጃሺ ማተሚያ ቤት፣ ሁለቱንም ከልብ እናመሰግናለን። አብዱልሐኪም ናስር ነበርኩ። ሳምንት እስከምንገናኝ ሳምንታችሁ ያማረ የደመቀ እንዲሆን ተመኘው። ወሰላም አለይኩም ወረህመቱላሂ ወበረካቱ።